Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ pop delete ማድረግ፣ ከ stack ኡ ላይ pop ማድረግ ወይም ሪሙቭ ማድረግ የሚለውን ሀሳብ እናያለን ማለት ነው። እሱ ለማየት ይመቸን ዘንድ እንደዚህ አይነት እናስቀምጥ። ከፈለጋችሁ ወደ ታች ማድረግ ትችላላችሁ እናንተ በዚህ way እንደዚህ መሳል ይቻላል። እዚህ ላይ ያለው 0 1 2 3 እያለ ይሄዳል ማለት ነው። በዚህ way ማድረግ ትችላላችሁ ማለት ነው። እዚህ ጋር ያው በዚህ ስለጀመርን በዚህችው እንጨርስ እላለሁ። ለምሳሌ 2 7 4 9 6 ላድርገው ማለት ነው። ስለዚህ ምንድን ነው የሚሆነው? If በቅድሚያ ከዚህ ላይ የ F እና የ R ን ማግኘት እንችላለን። ይሄ ሙሉ ከሆነ data ው F front የሚባለው 0 ነው፣ የመጀመሪያው part front ማለት ነው። Rear የሚባለው index ኡ 4 ነው። ይሄስ ሙሉ full ስለሆነ የመጨረሻውን ነው የምትወስዱት። N is 5። ምናልባት እዚህ ጋር n አያስፈልገንም፣ ግን 5 ነው። N 1 2 3 4 5 data ነው ያለን ማለት ነው። F is equals negative 1 ነው ወይ ይላል። False ነው፣ 0 ነው F። በ or ስለተያያዘ ግን ይሄንን check ማድረግ አለብን። F ያንሳል ከ R ይላል። F is 0 less than 4 is false ስለሆነ እቺ ነገር አትሰራም። እቺ return ማለት exit ማለት ነው። Exit from where? From the function exit ማለት ነው እንላለን። ይሄ ልክ line number 6 ይሄ ነገር true ከሆነ exit ያደርጋል። False ሲሆን ወደዚህኛው part ይመጣል። እዚህ ጋር ይመጣና element popped off from the stack ይላል። S of R፣ እቺ endl ነች። S of R፣ S of R፣ R ስንት ነው? 4 ነው። S of R ማለት ስንት ነው? 6። Pop የተደረገው 6 ነው። ስለዚህ አሁን ሌላ data የለንም። እቺ ነች። R ኣችን minus minus ትሆናለች። የ R የመጨረሻ ዋጋ ስንት ነው? 3 ነው የሚሆነው። R እዚህ ጋር የነበረው እዚህ ነበረ፣ ይጠፋና የት ይሆናል? እዚህ ጋር ይሆናል። 3 ላይ ያመለክታል ማለት ነው። Already አለቀ ማለት ነው። እንደገና pop ን call አረግነው በድጋሚ በዚሁ data ላይ pop ን call ስናደርገው F 0 ነው። F ከ negative 1 ጋር እኩል ነው ወይ? አይደለም፣ 0 ነው። F ያንሳል ከ R ይላል። F ይበልጣል ከ R ይላል። False ነው። 0 እና 3ን ማወዳደር R 3 ነው። አሁን false ነው። ስለዚህ እዚህ ጋር አይመጣም። ወደዚህ ይመጣና element S of 3 ን display ያደርጋል። S of 3 ማለት 9 ነው። ስለዚህ 9ን display ያደርጋል። 6 display ያደረገ፣ 6 display ያደረገ፣ አሁንም 9ን display ያደርጋል ማለት ነው። በድጋሚ 6 9 እያለ ሊወጣ ነው ማለት ነው። ከዛ R minus minus ሲሆን R 3 የነበረው እዚች ጋር ትመጣለች፣ 2 ትሆናለች ማለት ነው። ስለዚህ ተመልሰን ድጋሚ call አረግነው ይሄን function፣ pop የሚባለውን function call አረግነው። F 0 ነው፣ ከ negative ጋር እኩል አይደለም። F 0 ነው፣ ከሁለት ጋር እኩል፣ ከኩል ሁለት 0 ይበልጣል ከሁለት ነው የሚለው false ነው። False ስለሆነ ወደዚህ እንመጣና element popped off S of R ማለት S of 2 ማለት ነው። R 2 ስለሆነ ማለት ነው። S of 2 ይኸው 4 ቁጥር ነች። ይቺ 4 ቁጥር display ትሆናለች ማለት ነው። Again የ R ዋጋ minus minus ሲሆን እዚህ ጋር ይመጣል። የ R እዚህ ጋር አይደለም። ከዛ አሁንም በድጋሚ run ስታደርጉ F negative F is equals to negative 1 ይላል። False ነው፣ 0 ስለሆነ። F is greater than R ይላል። F is greater than R ይላል። አሁንም false ነው ማለት ነው። F is greater than R አሁንም false ነው። ከዛ እዚህ ጋር ይመጣና element pop from S of R ማለት S of 1 ማለት ነው። S of 1 ማለት 7 ነው። 7 display ይሆናል። አሁንም ወደ ላይ ይወጣና minus minus ይሆናል። የ S ዋጋ የ R ዋጋ already በአንድ ስለቀነሰ R እዚህ ጋር ነው የሚሆነው። The element popped off from the stack is S of 0። S of 0 ማለት 2 ቁጥር ነው። 2 ቁጥር display ይሆናል። R minus minus የ R ዋጋ 0 የነበረው አሁን ስንት ይሆናል? Negative 1። Now be careful, guys. Negative 1, not negative 1, actually it was previously, yeah, negative 1, negative 1. Now የ F ዋጋ 0 ነው። Loop ኡ የሚቆምበትን እንድታውቁ ብዬ ነው። F is equals to negative 1 ነው። False ነው። F 0 ነው። F still እዚህ ጋር እያመለከተ ነው data structure ኡ። Or ይልና በምን ምክንያት ነው የሚቆመው? በዚህ ምክንያት። እንዴት? F 0 ነው፣ greater than negative 1 true ነው። የ R ዋጋ negative 1 true ሲሆን underflow ያደርጋል፣ return ያደርጋል። ለምን? ሁሉም ወጥተዋላ፣ ሁሉም popped off ሆነዋል ወይም ሁሉም ሪሙቭድ ሆነዋል ማለት ነው። ስለዚህ በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው።
Please subscribe፣ like፣ share አድርጉልን፣ support አድርጉን እንላለን። የሁል ጊዜ ጥያቄያችን ነው። አብራችሁን ሁኑ። Bye bye።